ከዚህ ጋር ተያይዞ በተለይ ለዩቲዩበሮች መልእክት ማስተላለፍ ፈልጋለሁ። እኔ ለምሳሌ ያው በአብዛኛውን ጊዜ የፍቅር ታሪክ ላይ ስለማተኩር በርካታ የፍቅር ታሪኮች ይደርሱኛል። መጀመሪያ አካባቢ ዩቲዩብ ቻናል የከፈትኩ ጊዜ ያው አንዲት ልጅ ብር የበላትን ልጅ ስሙን ሁሉ ነገር ታሪኩን ምናምን ነግራኝ ነበረ እና ያንን ታሪክ ያው ስሙ አስፈላጊ አይደለም ብዬ ታሪኳን ራሷ ደግሞ አሳማኝ እንዲሆን ራሷ መናገር ከፈለገች ጠይቂያት፣ አዎ ትችላለህ፣ ድምፄን ጫነው ዩቲዩብ ላይ ምናምን ብላኝ ጫንኩት ዩቲዩብ ላይ። ከ1 ዓመት ከ6 ወር ምናምን በፊት ነው፣ ገና እንደጀመርኩ አካባቢ ነው። እና ዩቲዩብ ላይ ልክ እንደ ጫንኩት ሰማችሁ። Even የታሪኩን የጫንኩት እንትኗን ቀይሬ ነው፣ frequency የድምጿን frequency ቀይሬ እሷ እንደሆነች አያስታውቅም። በጣም የሚያውቃት ሰው ካልሆነ በስተቀር ድምጿ ተቀይሯል፣ በቀጭን ምናምን ሆኗል። እና አጅሬት ስትሰማው ለካ ደነገጠች። እንደዚህ የሚወጣ ወይ አልመሰላትም ወይ እንትን አልመሰላትም። እና ወዲያው ነው የጻፈችልኝ። 800 ሰው ነው ምናምን ነው view ነበር ያገኘው በሰዓቱ። ወዲያው ነው እንትን ያለችኝ። 10 ደቂቃ ባልሞላ ጊዜ ውስጥ ነው ቪዲዮ እንዲጠፋላት በእናት በእናት ምናምን ብላ መታኝ ለመነችኝ ማለት ነው። ይሄ መብቷ ነው፣ የእሷ ታሪክ ነው፣ እሷ ነች ባለቤት። ስለዚህ እሷ ካልፈለገች እኔ ምንም ማድረግ አልችልም። ታሪኳን አጠፋውላት። ስለዚህ የእሷን ችግር ነው ዋና እንትን የነበረው። Of course መጀመሪያውኑ ተነጋግረን ችግሯን እንትን ካልን በኋላ፣ እሷን ካረጋጋዋት በኋላ ነው ታሪኳን ወደ መጫን መመጣው። እንደዛ ነው ማረገው። የሰዎቹ ችግር መፍታት ላይ ትኩረት አድርጌ የነዛ ሰዎች ሲቃለል ነው ታሪካቸውን ዩቲዩብ ላይ አምጥቼ የምጭነው እና ለዛውም አስፈቅጃቸው ነው ምናምን ነው። እና ቀጥታ የዛችን ታሪክ የጫንኩት እንደዚህ ከሆነ በኋላ በፍጹም የራሳቸውን ድምፅ ተጠቅሜ ጭኜ አላቅም። ምክንያቱም ያችን ልጅ አስተማሪ ነው የሆነችው። አስባችሁታል? ያ ሰው እኮ አንዳንዴ ፍቅር ታሪክ ሙልጭ አድርጎ ተናግሮ ምናምን መረጃው ተቀምጦ ዩቲዩብ ላይ ተቀምጦ እነሱ ኋላ የፍቅር ነገር አይታወቅም፣ ሊገናኙ ይችላሉ። እና በዛን ሰዓት ያ ታሪክ መቀመጡ ለእነሱ ጠባሳ ከሚሆንባቸው የሚል አመለካከትም ስላለኝ ነው። ከኔ ቻናል ቀጥታ ከሰዎቹ ድምፅ ሰምታችሁ የማታውቁት በዛ ምክንያት ነው እንጂ የሚናገሩ ሰዎች ጠፍተው አይደለም። እና ዋናው ጉዳይ ታሪኩ ያ ታሪክ በሌላ ሰው ላይ የተፈጠረው ችግር እናንተ ላይ እንዳይደገም የሚል አመለካከት ስላለኝ ነው። እና ይህንን ነገር ያነሳሁት ከወቅታዊ ጉዳይ ጋር ከተፈጠረው ችግር ጋር ስለሚገናኝ ነው። የሰዎች ችግርን መፍታት ላይ ትኩረት ብናደርግ መልካም ነው የሚል አመለካከት አለኝ። ቀልዱም ቀልድ ሆኖ ማለት ነው። እና እንደ YouTuber ደግሞ ብንተጋገዝ ውጊያው የተቃዋሚ ፓርቲና የእንትን ፓርቲ እንዳይመስል መተራረም ቢሆን ጥሩ ነው የሚል አመለካከት አለኝ። በዚህ ዙሪያ ያላችሁን ሀሳብ እናንተም አስቀምጡልን። መስማማትና መነጋገር መተራረም ነው እንጂ መሰዳደብ፣ አንዱ አንዱን የማጥፋት ነገር ውስጥ መግባት መልካም አይደለም። በእርግጠኝነት እህታችንም ሁሉ ነገር ተስተካክሎ ወደ መስመር እንደምትመጣ ተስፋ አደርጋለሁኝ። እግዚአብሔር እንዲረዳት ምኞቴ ነው። ከሰው በላይ የሆነ ነገር ደግሞ በእግዚአብሔር ይስተካከላል የሚል እምነትም አለኝ ነው። ይሄ ዩቲዩብ አንዳንዴ ያስቀናል፣ ያዝናናናል፣ ያናድድናል። እንግዲህ በዚህ ሁኔታ ዩቲዩብ ይቀጥላል። እኛም እንዝናናለን፣ እየተማማርን እንቀጥላለን። ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ደስ የሚል ነገር ሁሉ ባላችሁበት እንዲገጥማችሁ ምኞቴ ነው። አሽሩካ የምርጦች ምርጫ ይመቻችሁ። የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮ እንገናኛለን።
አሽሩካ የምርጦች ምርጫ። አሽሩካ ቻናል